እንዴት ዋላችሁ? እንዴት አመሻችሁ? ውድ አምባ ዲጂታል ተመልካቾቻችን የረቡዕ ሰኔ 16 2013 ዕለታዊ ሰባት ዜናዎችን ይዘን ቀርበናል። በዛሬው ዜና ፕሮግራማችን በትግራይ በገበያ ስፍራ ተፈጽሟል በተባለ የአውሮፕላን ጥቃት በንጹሐን ላይ ጉዳት መድረሱ ተነግሯል። በሌላ በኩል ኤርትራ ድንበር ተሻግራ በትግራይ ክልል የራሷ ዜጎች ላይ አሰቃቂ የመብት ጥሰቶችን መፈጸሟን ለመንግስታቱ ድርጅት የተላከ ሪፖርት አመልክቷል። ሪፖርቱን ተመልክተነዋል። አንድ የኦንላይን ሚዲያ ጋዜጠኛ ድብደባ እንደተፈጸመበት ተሰምቷል። ማን የሚለውን ትሰማላችሁ። የኢትዮጵያ አየር መንገድም ዳግም ወደ አስመራ በረራ መጀመሩን አስታውቋል። ከመተከል ዞን የተለያዩ አካባቢዎች ተፈናቅለው የነበሩ ከ16 ሺህ በላይ ዜጎች ወደ ነበሩበት እየተመለሱ ነው ተብሏል። ሱዳንም የጸጥታው ምክር ቤት በህዳሴው ግድብ ዙሪያ ስብሰባ እንዲጠራ ጠይቃለች። ሌሎች ዜናዎችን ጨምረን እንደተለመደው ዛሬ የውጭ ሀገራት ገንዘቦች በስንት እንደተመነዘሩ እንነግራችኋለን። ውድ ተመልካቾቻችን ሁልጊዜም እንደምንላችሁ ፕሮግራሞቻችንን ስትከታተሉ የዩቲዩብ ቻናላችንን subscribe ማድረግ፣ የምናጋራቸውን ቪዲዮዎች like እያላችሁ ለወዳጆቻችሁ share ብታደርጓቸውና ቢመለከቷቸውም ደስ ይለናል። የዕለቱን ዜናዎች እንድትከታተሉ በአክብሮት እንጋብዛለን። አሁን ወደ ዝርዝሩ እናልፋለን። በትግራይ በገበያ ስፍራ ተፈጽሟል በተባለ የአውሮፕላን ጥቃት በንጹሐን ላይ ጉዳት መድረሱ ተነገረ። በትግራይ ክልል ተንቤን ከመቀሌ በስተምዕራብ 20 ኪሎ ሜትር ላይ ቱጎጓ በተባለ ስፍራ ተፈጽሟል በተባለ የአውሮፕላን ጥቃት በርካታ ቁጥር ያላቸው ንጹሐን ጉዳት እንደደረሰባቸው ነው የተነገረው። በገበያ ቀን ተፈጽሟል በተባለው ጥቃት ሕፃናትን ጨምሮ ሌሎች ጉዳት የደረሰባቸው ሰዎች በመቀሌ አይደር ሆስፒታል ሕክምና እያገኙ መሆኑን መረጃዎች አመልክተዋል። ለንጹሐን መጎዳት ሰበብ የሆነው ጥቃት በማን እንደተፈጸመ የክልሉ ጊዜያዊ አስተዳደርም ሆነ ሌሎች አካላት ያሉት ነገር የለም። ከሰሞኑ በትግራይ ክልል በሚገኙ በርካታ አካባቢዎች ውስጥ በሀገር መከላከያ ሰራዊትና በህወሓት ኃይል መካከል ከባባድ ውጊያዎች እየተካሄዱ መሆናቸውን ቢቢሲ ዘግቧል። ራሱን የትግራይ መከላከያ ኃይል ብሎ የሚጠራው የህወሓት ኃይል በርካታ የክልሉን ከተሞችን መያዙን የገለጸ ሲሆን ተዋጊዎቹ በአካባቢያቸው ሲንቀሳቀሱ ማየታቸውንም የዜና ተቋሙ የዓይን እማኞች ነግረውኛል ብለዋል። የህወሓት ቡድን ከኤርትራ ድንበር በ45 ኪሎ ሜትሮች ርቀት ላይ ወደምትገኘው አዲግራት ከተማ መግባቱም የተነገረ ሲሆን ትላንት ቀትር ላይ ተመልሶ ወጥቷል። የህወሓት ቡድን ይህን ያደረገው የገባበት ዓላማ አቅርቦት ለመሰብሰብ ነው የሚሉ መረጃዎችም ወጥተዋል። የሀገር መከላከያ ሰራዊት ቃል አቀባይ የሆኑት ኮሎኔል ጌትነት ከባድ ውጊያ እንደነበር አረጋግጠው አማጽያኑ ከተሞችን፣ የጦር መሳሪያዎችን ወይም ወታደሮችን ማርከናል ያሉትን ጉዳይ ግን ሐሰት ነው ሲሉ አጣጥለውታል። ኤርትራ ድንበር ተሻግራ በትግራይ ክልል የራሷ ዜጎች ላይ አሰቃቂ የመብት ጥሰቶችን መፈጸሟን ለመንግስታቱ ድርጅት የተላከ ሪፖርት አመለከተ። በጥቅምት ወር በተቀሰቀሰው የትግራይ ክልሉ የፌዴራል መንግስትና የህወሓት ኃይሎች ጦርነት ወደ ኢትዮጵያ ወታደሮቹን ያስገባው የኤርትራ መንግስት በትግራይ ክልል ተጠልለው በነበሩ ዜጎቹ ላይ ጭምር አሰቃቂ የመብት ጥሰቶችን መፈጸሙን የሚያመለክት ሪፖርት ለተባበሩት መንግስታት ድርጅት እንደተላከ ተነግሯል። በኤርትራ ያለውን የሰብአዊ መብቶች ሁኔታ የሚያዘጋጁት መሐመድ አብዱሰላም ባባኪር በላኩት ሪፖርት በመብት ጥሰት ስሟ የሚነሳው ኤርትራ የምትፈጽማቸው ጥሰቶች መሻሻሉን የሚያመለክት ነገር የለም ብለዋል። ይባስ ብሎም ድንበር በመሻገር በትግራይ ክልል አሰቃቂ የሚባሉ የሰብአዊ መብቶች ጥሰት መፈጸሟን አመልክተዋል መባሉንም የአሜሪካ ድምፅ ዘግቧል። ባቢከር እንዳሉት ከሆነ በትግራይ የሚገኙት የአገሪቱ ወታደሮች በንጹሐን ላይ ግድያ፣ በሴቶች ላይ አስገድዶ መድፈር እንዲሁም በትግራይ መሬት ላይ የሚገኙ የራሳቸው ሀገር ዜጎችን ሰውረዋል። በተጨማሪም የኤርትራ ወታደሮች በትግራይ ክልል ይገኙ የነበሩና ከ25 ሺህ በላይ ስደተኞችን የያዙትን ሁለት መጠለያዎችን በማውደም ስማቸው ተነስቷል። መሐመድ አብዱሰላም ባቢከር አሁንም ቢሆን የኤርትራ መንግስት ወታደሮቹን ከኢትዮጵያ መሬት እንዲያስወጣ ጠይቀዋል። የኢትዮ ፎረም ባልደረባ ድብደባ እንደተፈጸመበት ተሰማ። በሚያቀርባቸው ወቅታዊ መረጃዎች ከፍተኛ ተከታታዮች ያሉት ኢትዮ ፎረም የተሰኘው የበይነመረብ ሚዲያ ባልደረባ የሆነው አበበ ባዩ ከፍተኛ ድብደባ ተፈጽሞበት ሆስፒታል እንደሚገኝ ተሰምቷል። የቀድሞ የቲቪ እንዲሁም አነጋጋሪ የነበረው ኢኤንኤን የተሰኘ ቴሌቪዥን ባልደረባ የነበረው አበበ ባዩ ድብደባው በማን እንደተፈጸመበት የተሰማ ነገር የለም። ከህወሓት ጋር ቅርበት አለው በሚል የሚነሳው ጋዜጠኛ የሚሰራበት ኢትዮ ፎረም በሌላኛው የቀድሞ የቲቪ ጋዜጠኛ ኋላም በሳምንታዊ ፍትህ መጽሔት አምደኝነት የሚታወቀው ጋዜጠኛ ያየሰው ሽመልስ የሚያዘጋጃቸው በትግራይ ቴሌቪዥን የሚቀርቡ ዝግጅቶች ይተላለፉበት የነበረ ሚዲያ ነው። የጋዜጠኛውን ድብደባ ተከትሎም የበይነመረብ ሚዲያው ባለፉት 2 ቀናት ዝግጅቶቹን ሳያቀርብ ቀርቷል። ሚዲያው ስለ ባልደረባው ድብደባ የገለጸው ነገር ባይኖርም ከአቅማችን በላይ በሆነና ለጊዜው መግለጽ በማንፈልገው ችግር ምክንያት ፕሮግራማችንን አቋርጠናል ሲል አስፍረዋል። የኦንላይን ሚዲያው እጅጉን ያዘንበት ነው ያለውን የዝግጅቱን መቋረጥ ምክንያት ለተከታታዮቹ በቅርቡ እንድታውቁ ታደርጋለሁ ብለዋል።
የኢትዮጵያ አየር መንገድ ዳግም ወደ አስመራ በረራ ጀመረ። የኢትዮጵያ አየር መንገድ አቋርጦት የነበረውን ወደ አስመራ የሚደረግ በረራ መጀመሩን በዛሬው ዕለት አስታውቋል። አየር መንገዱ ወደ ኤርትራ መዲና አስመራ የሚያደርገው በረራ ከዛሬ ረቡዕ አንስቶ የሚጀምር መሆኑንም በይፋዊ የትዊተር ገጹ ላይ አስፍሯል። የኢትዮጵያ አየር መንገድ ወደ አስመራ የሚያደርገውን በረራ ከ20 ዓመታት በኋላ የጀመረው የዛሬ 3 ዓመት ገደማ ሐምሌ 11 2010 ነበር። የበረራ አገልግሎቱ ኢትዮጵያና ኤርትራ ከ20 ዓመታት የባላንጣነት ቆይታ በኋላ ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን መምጣታቸውን ተከትሎ ከተፈረመው የአስመራ ዲክላሬሽን ከተሰኘ ሰነድ በኋላ የቀጠለ ነበር። በሰነዱ ላይ ከሰፈሩ ጉዳዮች አንዱ በአንቀጽ 3 ላይ የሰፈረውና በሁለቱ ሀገራት መካከል ተቋርጦ የነበሩት የትራንስፖርት፣ የንግድና ኮሚኒኬሽን አገልግሎቶች እንዲቀጥሉ የሚጠይቀው ክፍል ይገኝበታል። ከመተከል ዞን የተለያዩ አካባቢዎች ተፈናቅለው የነበሩ ከ16,000 በላይ ዜጎች ወደ ነበሩበት እየተመለሱ ነው ተባለ። ከመተከል ዞን ተፈናቅለው በቻግኒ ከተማ ራንች መጠለያ የነበሩ 16,531 ዜጎች ወደ ድባጢና ቡለን ወረዳዎች እየተመለሱ መሆኑን የአማራና የቤኒሻንጉል ጉሙዝ ክልል የጋራ ግብረ ኃይል ቴክኒክ ኮሚቴ ምክትል ሰብሳቢ አቶ ቀለሙ ሙሉነህ ተናግረዋል። ተመላሾቹ በተመረጠላቸው ቦታ ተረጋግተው እንዲኖሩ አስፈላጊው ግብዓትና ሰብአዊ ድጋፍ ተጠናክሮ እንደሚቀጥልም አቶ ቀለሙ ጠቁመዋል። በአጠቃላይ ከድባጢ ተፈናቅለው የነበሩ 11,564፣ ከቡለን ተፈናቅለው የነበሩ 4416 እና ከወንበራ ተፈናቅለው የነበሩ 511 በድምሩ 11,531 ዜጎች ተመልሰዋል። የወንበራና የቡለን ተመላሾች በዶቢ ማዕከል በተዘጋጀላቸው መጠለያ የሚያርፉ ሲሆን የድባጢ ተመላሾች ደግሞ በድባጢ ማዕከል እንደሚሰፍሩ ምክትል ሰብሳቢው ገልጸዋል። የወረዳዎቹ አስተዳዳሪዎች በበኩላቸው ተመላሽ ወገኖችን ለመቀበል ቅድመ ዝግጅቱ የተጠናቀቀ መሆኑን ገልጸው ዜጎቹን መልሶ በማቋቋምና ደህንነታቸውን በማስጠበቅ በኩል በትኩረት እንደሚሰራ ተናግረዋል። ለተመላሽ ወገኖች የሚደረገው ሁሉን አቀፍ ድጋፍ በክልሉ አደጋ ስጋትና ስራ አመራር ኮሚሽን በኩል ተጠናክሮ እንደሚቀጥል የገለጹት በኮሚሽኑ የቅድመ ማስጠንቀቂያ ባለሙያ አቶ ሙንተዚር አልቁረይሽ ናቸው። በቻግኒ ከተማ ራንችና አካባቢው ከ50 ሺህ በላይ ተፈናቃዮች እንደነበሩና ከዛሬዎቹ በተጨማሪ ባለፈው ሳምንት የማንዱራና የዳንጉር ተፈናቃዮች መመለሳቸውን የመተከል ዞን ኮሚኒኬሽን መምሪያን ዋቢ አድርጎ ኢቢሲ ዘግቧል። ሱዳን የጸጥታው ምክር ቤት በህዳሴው ግድብ ዙሪያ ስብሰባ እንዲጠራ ጠየቀች። የሱዳን የውጭ ጉዳይ ሚኒስትር የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በታላቁ ህዳሴ ግድብ ዙሪያ በተከሰተው አለመግባባት ውስጥ ጣልቃ እንዲገባ ጠይቋል። የአገሪቱ የውጭ ጉዳይ መስሪያ ቤት በጽሁፍ ባቀረበው ጥያቄ ምክር ቤቱ ተሰብስቦ ግድቡ በሚሊዮኖች በሚቆጠሩ ሰዎች ደህንነት ላይ የሚኖረውን ተጽዕኖ እንዲወያይ ጠይቋል። በውጭ ጉዳይ ሚኒስትሯ መርየም አልማህዲ አማካይነት ለጸጥታው ምክር ቤት ኃላፊ በተጻፈው ደብዳቤ ሱዳን ኢትዮጵያ በተናጠል ግድቡን በውሃ ከመሙላት እንድትታቀብ የምክር ቤቱ አባላት ጥያቄ ቀርቦላቸዋል። በህዳሴ ግድብ ጉዳይ በአፍሪካ ህብረት አሸማጋይነት ሲካሄድ የነበረው ድርድር ምንም ውጤት ሳያስገኝ በመቅረቱ በግድቡ የውሃ አሞላል ዙሪያ ያለው ውዝግብ ቀጥሏል። ኢትዮጵያ በራሷ ወንዝ ላይ እየገነባችው ያለው ግዙፉ ግድብ ከ60 ሚሊዮን በላይ ለሚሆነው ህዝብ የኤሌክትሪክ ኃይል በማቅረብ ለልማት እጅግ አስፈላጊ ፕሮጀክት መሆኑን በመግለጽ ግንባታውን ቀጥላለች። በተቃራኒው ሱዳንና ግብጽ ደግሞ በግድቡ የውሃ ሙሌትና ቀጣይ ስራ ላይ አሳሪ ህጋዊ ስምምነት ካልተደረሰ ከአባይ ወንዝ በምናገኘው ውሃ ላይ ተጽዕኖ ስለሚፈጥር ግድቡ ህዝባችንን ለችግር ያጋልጠዋል በማለት ሲቃወሙ ሰንብተዋል። የግድቡ ሁለተኛ ዙር የውሃ ሙሌት በቀጣይ ሐምሌ ወር እንደሚሞላም መንግስት ማስታወቁ አይዘነጋም። ፍርድ ቤት የ40/60 መኖሪያ ቤቶች ዕጣ አወጣጥ ላይ ቅሬታ ላቀረቡ ውሳኔ ሰጠ። ፍርድ ቤት የ40/60 የመኖሪያ ቤቶች ዕጣ አወጣጥ ተገቢነት የለውም ላሉ 1000 የሚጠጉ ሰዎች ቤት እንዲሰጣቸው ወስኗል። ከ2 ዓመት በፊት በአዲስ አበባ ከተማ በወጣው የጋራ መኖሪያ ቤቶች ዕጣ አወጣጥ ላይ ቅሬታቸውን ያቀረቡ ግለሰቦች ፍርድ ቤቱ ቤት እንዲሰጣቸው የወሰነው በዛሬው ዕለት ነው። ዛሬ በተሰየመው የፌዴራሉ ከፍተኛ ፍርድ ቤት ስድስተኛ ፍትሐ ብሔር ችሎት የ40/60 ዕጣ አወጣጥ ህገወጥ ነው ያለ ቢሆንም ማህበራዊ ቀውስ እንዳይፈጠር በሚል የቀድሞ ዕጣ ግን ባለበት እንዲጸና እነዚህ ቅሬታ አቅራቢዎች ቤት እንዲሰጣቸው ወስኗል ሲሉ ጠበቃቸው አቶ አንዱዓለም በእውቀቱ ገልጸዋል። ዛሬ ውሳኔ የተሰጣቸው ግለሰቦች በቀድሞ ምክትል ከንቲባ ታከለ ኡማ የካቲት 27 2011 ዕጣ የወጣባቸው የ40/60 የጋራ መኖሪያ ቤቶች ላይ 100% ክፍያ እንደፈጸሙ የተናገሩ ናቸው። ዜናዎቹን ከማጠናቀቃችን በፊት የዕለቱን የብር ምንዛሬ ውሎ እንንገራችሁ። በዛሬው ዕለት አንድ የአሜሪካን ዶላር በ43 ብር ከ56 ሳንቲም ተገዝቶ በ44 ብር ከ43 ሳንቲም ሲሸጥ ውሏል። 1 ዩሮ በ51 ብር ከ81 ሳንቲም ሲገዛ በ52 ብር ከ85 ሳንቲም ተሽጧል። የእንግሊዝ ፓውንድ በበኩሉ በ57 ብር ከ76 ሳንቲም ተገዝቶ በ58 ብር ከ91 ሳንቲም ሲሸጥ ነበር።
አንድ የተባበሩት አረብ ኤምሬት ዲርሃም መግዣው 10 ብር ከ73 ሳንቲም፣ መሸጫው ደግሞ 10 ብር ከ94 ሳንቲም ነበር። የሳውዲ ሪያል 10 ብር ከ51 ሳንቲም ተገዝቶ በ10 ብር ከ72 ሳንቲም እየተሸጠ መዋሉን ከንግድ ባንኮች ተመልክተናል። ውድ ተመልካቾቻችን፣ የነገርናችሁ የብር ምንዛሬ ውሎ መደበኛ ባልሆነ መንገድ ማለትም በጥቁር ገበያ የሚካሄደውን አያካትትም። የዛሬ ሰባት ዜናዎቻችን እነዚሁ ነበሩ። በቀጣይ በተመሳሳይ እስክንገናኝ ድረስ በደህና ቆዩ።